እንቅፋት መታው ልትባል ትችላለህ፣ በሚጠጣው ውሃ ሊሞት ይችላል። ግን ሰዓቷና ቀደሯ ናት፣ ደቂቃዋን ነው የምንጠብቀው ማለት ነው። ስለዚህ ሁላችንም ለዚህ ነው ይህን ትምህርት መማራችን የሚጠቅመን። ምክንያቱም መንገድ ላይ ራሱ አብረን እየሄድን አንድ ጓደኛችን አንድ ነገር ቢሆን ጀናዛውን ጥለን እንዳንሄድ ልምዱ ያስፈልገናል። ደርቆ እንዳይቀር ልምዱ ያስፈልገናል ማለት ነው። የሰው ልጅ የተከበረ ነው አይደል? የላቀ ነው። ከሁሉም ፍጡር የተከበረ መሆኑን የነገረን አላህ የሰው ልጅ ነው። ያ የተከበረን ደግሞ አካል በክብር መሸኘት የኛ ግዴታ ነው ማለት ነው። ስለዚህ ቀጥታ ወደ ትምህርቶቹ ስንገባ ማቴሪያሎች አምጥተንላችኋል። በምን በምን ይታተማል የሚለውን ይህንን አንዳንዴ ትጽፋላችሁ። ግን ባጭሩ ጠቅለል አድርገን እንዳ ላይ ምን አድርጎ እንዳስቀመጠላችሁ ባናቅም የሞቶች አንድ ሰው ሲሞት ምልክቶች አሉት። علامة الميت خمسة ይላል። የመይት ምልክቱ አምስት ነው ብሎ ያስቀምጣሉ። ጠቅለል ሲያረጉት አንዳንድ ፉቃዎች እስከ 10 ሌሎቹ እስከ 6 ይሄዱበታል። እዚህ አምስቱ ላይ ጠቅለል ስለሚል ማለት ነው። አምስት ምልክቶች አሉ። የመጀመሪያው ሰውየው ሩሁ ልትወጣ ስትል ከመውጣቱ በስተፊት፣ አሁን ምልክቱ ላይ ልንገባ ነው። ከመውጣቱ በስተፊት ሩህ ሊወጣ ሲል ከእግር እስከ ራሱ ድረስ አብዛኛው ሰው ይግላል ሰውነቱ። ምክንያቱም ሩህ ዝም ብላ አትወጣም፣ ትታገላለች። በጣም ነው የምትታገለው። ስትታገል ትግል ደግሞ ያሞቃል አይሞቅም? ሰውነት ያሞቃል አይደል? ስለዚህ ልክ እንደዛው የሁላችንም ሰውነት ይኖራል፣ ይግላል ማለት ነው። ልክ ሩሃ ስትወጣ ሊታግላ ልክ ስትወጣ የመጀመሪያው ምልክት የሚሆነው እግር በኩል ነው የምትወጣው። ሩህ መውጣት የምትጀምረው ከየት ነው? ከእግር። ስለዚህ እግር ምን ይሆናል? ይቀዘቅዛል ማለት ነው። የመጀመሪያው ምልክት ይሄ ነው። በረዶ ይሆናል። ያቃጠለው እግር ልክ ሩሃ ስትወጣ በረዶ ይሆናል ማለት ነው። የመጀመሪያው ምልክት ይሄ ነው የሚሆነው። ሁለተኛው አላህ ሱብሓነሁ ወተዓላ የነገረን ነገር አለ ቁርአን ላይ። የቀኝ እግር ወደ ግራ፣ የግራ እግር ወደ ቀኝ ይተላለፋል ማለት ነው። ወልተፈቲ ሳቁ ቢሳቅ የሚለው ማለት ነው። ይቀያየራል እንደዚህ። ሁለተኛው ምልክት ይሄ ነው። ሶስተኛው ምልክት አሁን የሁላችሁም አፍንጫ እዚህ ጋር ቀጥ ያለ ነው አይደል? የሁላችሁ እዚህ ጋር ነው ያልኳችሁ፣ ወረድ እንዳትሉ። እዚህ ጋር ነው ያልኳችሁ ያሉት። ወረድ ካላችሁ ትንሽ ሊጣመም ይችላል። እዚህ አካባቢ ስትመጣ የተለያየ ቅርጽ ሊኖረው ይችላል። እዚህ ጋር ግን እዚችኛዋ ላይ አናቷ ላይ ልክ አፍንጫ የሚለው ሊጀምር ሲል የሁሉም ቀጥ ያለ፣ ልክ ሩህ ሲወጣ ወይ ወደ ቀኝ ወይ ወደ ግራ ልክ እንደ እግሩ መጠላለፍ ሳይሆን ይጣመማል ማለት ነው። ይጣመማል። ይሄ ሶስተኛው ምልክት። አራተኛው ምልክት አይናችን ሩህን ተከትሎ ይሄዳል። ሲወጣ ያውቃል ሩህ የወጣበት ሰው፣ ከዛ ተከትሎት ያየዋል። ልክ ሲያጣው አሁን እናንተ የሆነን ሰው ከመጀመሪያ እይታችሁ አይደለም ትወርሳል። ደንገጥ ስትሉ እይታችሁ ይለወጣል። የሆነ ሰው እየፈለጋችሁ ከነበረ ሲጠፋባችሁ የት ገባ ስትሉ አስተያየታችሁ ፍጥጥ ይላል አይደለም? ልክ እንደዛው ሩህ ሲጠፋበት እና ሲሄድበት ያፈጣል ማለት ነው። ስንተኛው ምልክት? አራተኛው። አምስተኛው እኔም እናንተ የምናውቀው የደም ስሮች ማቆም፣ የልብ ምት ማቆም ነው ማለት ነው። እነዚህ አምስት ምልክቶች መታየት አለባቸው። የልብ ምት ማቆም አብዛኛው ሰው የመጀመሪያ ምልክት አድርጎ ይወስደዋል። ይሄ ደግሞ ለዚህ አሁን ላለው ወጣትና ህብረተሰብ ቀላል ነው ምሳሌ መስጠት። ይሄ ኳስ የምታዩ ሰዎች፣ ኳስ ተጫዋቾች የልብ case አለባቸው የለባቸው? በልብ case ይወድቃሉ አይደል? 2 ቀን ይቆያሉ፣ 24 ሰዓት፣ ግልጽ ነው። 72 ሰዓት ሊቆዩ ይችላሉ። ከዛ በኋላ በመሳሪያ ምናምን ተደርገው ሊነሱ ይችላሉ። ታዲያ ሞተዋል ልንለው ነው? አየህ፣ የመጨረሻው ደካማ ምልክት ነው የሚሆነው የልብ case ኡ ማለት ነው። የልብ ምት ሊኖረው ስለሚችል በ case ኦች ምክንያት፣ በበሽታው ምክንያት ጸጥ ሊል ይችላል፣ ደም ስር ሊያቆም ይችላል ልብ የተወሰነ ሰዓታት ማለት ነው። ስለዚህ የመጀመሪያ ቅድም ያሳየኋችሁ ወይም የተናገርኩት ምልክቶችን ነው የምትይዟቸው ማለት ነው። ያ የመጨረሻ ላይ የምታየው ነው። እነዚህ ምልክቶች ሁሉ ከታዩ በኋላ ደም ስሩ ጸጥ ብሎ ከሆነ ወይም ጸጥ ብሎ ከሆነ የሰው ልጅ ምን ሆኗል? ሞቷል እንላለን። የሚገርማችሁ ከእግር ይጀምራል ብለናል አይደል? ቅዝቃዜ ከእምብርት በላይ 2 ሰዓት ወይ ከ2 ሰዓት በላይ ልክ እንደ ባህሪያችን ይቆያል ቅዝቃዜ። እስከሚቀዘቅዝ ድረስ ወደ ትጥበት አንገባም። ብዙውን ጊዜ በተለምዶ ምንድን ነው የሚደረገው? ሰውየው ሞተ፣ ሰዎች ይጠሩና ወደ ትጥበት ይገባል። ትጥበት ውስጥ ገብታችሁ ወይ ሆድ ተጭናችሁ የወጣ ነገር ወይ የወጣላችሁ መስሏችሁ ወጥቶላችሁ እስቲንጃ አድርጋችሁ ሁሉ ነገር ካጠባችሁ በኋላ እየቀዘቀዘ ሲመጣ ያ የነካካችሁት ክፍል ከቅዝቃዜ በኋላ ደግሞ ከእንደገና የተለያዩ ፈሳሾች ይወጣል። ሳይቀዘቅዝ ሙሉ ሰውነት ሳይቀዘቅዝ ወደ ትጥበት አይሄድም። ሳይቀዘቅዝ ትጥበት ውስጥ ይገቡና ከእንደገና ምን ይባላሉ? ብዙ ጊዜ ጠይቀዋል። እንዲህ አይነት ነገር ወጥተው መልሰን እንጠበው ይላል። ያ ደግሞ ማሰቃየት ነው፣ ምን ጀናዛን ማለት ነው። ምክንያቱም ቡኻሪ ላይ ያስቀመጠልን ነገር አለ። የሰውን ልጅ መሰባበር ቀላል እንዳልሆነ አስቀምጦት ከስረቱል መይት ወከስረቱል ሐይ፣ መይትን መሰባበር በህይወት ያለን ሰው እንደመስበር ወንጀሉ ማለት ከባድ ነው። ስለዚህ ይሄ ነው የሚደረገው። ሌላው ይህን ምልክቶች ሁሉ ካየን በኋላ 2 ሰዓት ከ2 ሰዓት በላይ እዚህ ልቡ ላይ እየነካካን መቀዝቀዙን ካየን በኋላ ነው ይሄ የምናደርገው። ስንሞት አብዛኛው ጊዜ ትምህርት ዳዮች ሲሰጡ እጃችንን ዘርግተን ነው ምናምን ይላሉ። እኛ ይሄን ምልክት አላየንም። ገብቷል። የያዝኩት ለቅቄ ያለው ይላል የሚሉ ነገር ይነግሩናል። ድንገት እንደ ኪታብ ወይ እንደ ሐዲስ አግኝተውት ሊሆን ይችላል። እኛ ግን ፊት ተጅሪባ ያገኘነው ምንድነው? እንደዚህ ብሎ አየው። ምክንያቱም ቅድም ሩህ አለ አይደል? ትግል አለ አይደል? ከዛ የሆነ ነገር ሲነጥቀህ እኮ እንደዚህ ነው የምትለው። ልክ እንደዚህ ነው የሚለው። እጁን ታፍታታላችሁ። ይሄ ለይን ይባላል። እቺ part ቶሎ ነው ቶሎ የምትደርቀው። ይቺ አያችኋት ትደርቃለች ቶሎ። ዝም ካላችኋት ድርቅ ነው የምትለው፣ አትፈታም። እጁ ጣቱ ምናምን ሁሉ ማለት ነው። ይሄ ለይን ይባላል። ምንድነው? ማለስለስ ማለት ነው። ይሄኛው ይኸው አያችሁት፣ ይሄ ክርኑ እነዚህ ማለስለስ ይፈልጋሉ። ይሄ እግር መታጠፊያው ማለት ነው። መታጠፊያ አካላቶች ይለሰልሳሉ ለአንድ ሰዓት። ለአንድ ሰዓት ማለት አሁን ጀምራችሁ አንድ ሰዓት ማለት አይደለም። አሁን ልክ እንዳሳያችሁ ታለሰልሳላችሁ፣ ትንሽ ትቆያላችሁ፣ ታለሰልሳላችሁ፣ ትንሽ ትቆያላችሁ። ምንድነው ግምት ነው ትወስዳል። አንድ ሰዓት ካለሰለሳችሁት ማታ ማጠብ ትታችሁ ማታ ላይ ከሞተ ጠዋት ማጠቡ ጥሩ ይሆናል። ቀስቀስ ብሎ በርዶ ስታጥቡ ጥሩ ነው። ፈሳሽ ካለው ምን ካለው ሁሉ ነገር ይወጣላችኋል ማለት ነው። እናንተ ጋር የሚጠበቀው ምንድነው? ማፍታታት ብቻ ነው፣ ይህን ማለስለስ ማለት ነው እንጂ ቶሎ ለማጠብ መቸኮል አያስፈልግም ማለት ነው። ትጥበት ንጹህ የምታደርጉት ሰውየውን ወይም ሴትዮዋን ሟችን የማናሰቃየው ቀዝቀዝ ካለ በኋላ ሲታጠቡ ሁሉ ነገር ወጥቶለታል፣ ለይቶለታል ማለት በተለያየ አይነት መልኩ ስለምንሞት ማለት ነው። አሟሟታችን ይለያያል። ግልጽ ነው አይደል? የተለያዩ ደግሞ የተለያየ ነገር ልንወስድ እንችላለን። በተለያዩ በሽታዎች ደግሞ የሚወጡ ፈሳሾች ይኖሩናል ማለት ነው። እነዛን በስነ ስርዓት ለማጥራት አሁን ያልኳችሁ ነገር ይደረጋል ማለት ነው። እነዚህ ይሆናል። ሌላው አጣቢዎች እነማን ናቸው የሚያጥቡት? አጣቢ ራሱ አስቀምጠዋል ነቢያችን አለ። ዝም ብሎ ማንም ሰው ገብቶ አያጥብም። ማን ነው የሚያጥበው? አሐሉ የእሱ ቤተሰቦች ማለት ነው። እና አሚን ምን አይነት ሰው? ታማኝ ሰው፣ ያየውን የማያወራ ማለት ነው። ምክንያቱም አይብ አለብን። እንደዚህ ፕሮቶኮል ለብሰን ይሄው ሸፍኖናል አይደለ? ገለጽ ስንል ብዙ ነገሮች አሉ። እንደዚህ እንኳን normal ነው። ታመን ምናምን ደግሞ ሲሆን ብዙ ነገር፣ በመኪና በተለያየ አደጋ ደግሞ ስንሞት ሌላ ደግሞ ገብቶሃል። ሐኪም ቤት ገብተህ ስትወጣ ሌላ ብዙ አይቦች ይኖሩናል ማለት ነው። ይሄንን ሊሰትሩ የሚችሉ ሰዎች ናቸው የሚያጥቡት። የሚያጥብ ሰው በጣም ታማኝ የሆነ ያየውን ነገር ለማንም የማይተነፍስ ማለት ነው። ዒብራውን ሊናገር ይችላል እንዲገጥሙኛል ብሎ ማለት በጥቅል ግልጽ ማለት ሸክስየን ግን እንደዚህ ነበረ ገሌ ሲሞት ምናምን እያለ በጣም ከባድ ነው ወንጀሉ ራሱ ማለት ይሄን። ስለዚህ ታማኝ የሆነ ሰውና ማነው ቤተሰብ ነው የሚያጥብ። ቤተሰብ ከሆነ ለምሳሌ አባቱ ከሞቱ ልጅ ገብቶ የሚያጥብ ከሆነ የአባቱን አይብ ያወጣል። አባት ደግሞ ልጃቸውን የሚያጥቡ ከሆነ ያወጣሉ። አየሁ አይደለ? እህት እንደዚህ ምናምን በቃ ልክ የቅርብ ሰዎች ከሆኑ እንደውም ይሰትራሉ፣ ይጠብቃሉ ማለት ነው። ምክንያቱም የእነሱ የራሳቸው አይብ ስለሚሆን ማለት ነው። ስለዚህ ይሄ አይነት ሰዎች አጣቢዎች መሆን አለባቸው ማለት ነው። ሌላው ለዚህ ትጥበት የሚያስፈልጉ ደግሞ ማቴሪያሎች ያስፈልጋሉ ማለት ነው። የምናጥብበት ይሄን ሁሉ ነገር ካስተካከልን፣ አጣቢውን ካስተካከልን በኋላ በምንድን ነው የምናጥበው? ማጠቢያውን አስቀምጠውልናል። የመጀመሪያው ማጠቢያውን የአላህ መልእክተኛ ነግረውናል ረሱላችን ዓለይሂ ሰላም፣ اغسلوا الميت بالماء والسدر وكافور ብለዋል። መይትን ስታጥቡ ሲድር ወይም ቁርቁራ በሚባል ቅጠልና ካፉር በሚባል ደግሞ እንጨት እናሳያቸዋለን ይዘን ስለመጡ። ስለዚህ በዛ ቁርቁራ በሚባለው ቅጠልና ካፉር በሚባለው ነው ማጠብ ያለባችሁ ብለዋል ረሱላችን ዓለይሂ ሰላም። አንድ ይሄ ነው። ሁለተኛው መሰተር አለበት ከእምብርቱ እስከ ጉልበቱ። ሴትም ሴቶች የምታጠብ ከሆነ የሴትን እምብርትና እስከ ጉልበት ድረስ ትሰትራለች፣ አውራ የሚባለው ክፍል ማለት ነው። ምክንያቱም ማንም ሰው በይነ ሩክባ እስከ በይነ ሩክባ ድረስ ማለት ነው። ከእምብርት እስከ ጉልበት ድረስ ያለው ነገር መሸፈን አለበት ማንም ሲያጥብ ማለት ነው። ማንም ሲያጥብ ሴትም ሴትም ስታጥብ ያንን ቦታ፣ ምክንያቱም ከ7 ዓመት በኋላ ብዙን ጊዜ አይታችሁ የራሳችሁ ልጆች ጀርቧቸው 7 8 ሲሞላው ወደ ጓዳ ገብቶ ነው ከአንተ ራስ ተደብቆ ነው ልብሱን የሚለብሰው። አይተዋል። ሸፈን ብሎ ያችን ቦታ ሸፍናታል አይደል ወይስ ሸፍናለች?
አይደለም? በቃ ራሱን ጠብቋል ማለት ነው። ራሱን ተንከባክቧል ማለት ነው። ስለዚህ ልክ ሲሞትም ለምንድን ነው አንተ የምትገልጽልን? በተለምዶ ገጠር ላይ እዚህም አዲስ አበባ ላይ በፊት የነበረው ከዚህ ትምህርት በፊት የነበረው ምንድን ነው የምትደረገው? ያችን ቦታ ፈርጅ የምትባለው ቦታ ላይ ብቻ ቅጠል ተደርጎ ወይም ደግሞ ያኔ 10 ሳንቲ ነበር መሰለኝ ፌስታል። አሁን ፌስታል ስንት እንደሆነ አላውቅም። ትንሿ ስሷ ፌስታል ማለት እሷን ተደርጎ ነው የሚታጠበው። አሁን ፎጣ አሁን ባልኳችሁ ይደረጋል። ትጥበቱ ምን ይመስላል? ፎጣ ተደርጎ እንዴት ይታጠባል? ጥያቄያችሁ ሊሆን ይችላል። ዛሬ መልስ ያገኛል ማለት ኢንሻአላህ። እንግዲህ ያው አንድ ሰው ተስማምተን አይደለም አስተኝተን በእሱ እንማራለን እና ማለት ነው። እነዚህ ነገሮች ያስፈልጋሉ ማለት ነው። አሁን ማቴሪያሎችን ነው እየተናገርን ያለ ነው። ሲድር፣ ካፉር ከእንደገና ቢቻል ብዙም ጊዜ በካልሲ ነው የምናጥበው። ካልሲ እጃችን ላይ አድርገን ማለት ነው አይደለም። ጓንት አሁን በጣም የትም መግባት ይችላል። ያኔ የጓንትን ምናምን ጥቅሙን የጓንትን የማግኘት ነገር ላይኖረን ይችላል። አሁን ጓንቶቹ አሉ። እሺ ግላሷ አለች ትንሿ፣ ከተፈለገ ያኛውም አለ። እሱን ማድረጉ ይሻላል ማለት ነው። በደንብ አድርጎ አንስቶ ለማድረግ። ሌላው መቀስ ሊያስፈልጋችሁ ይችላል። ቅድም ለይን አድርጋ ታረጋላችሁ፣ እጁን ታለሰልሳላችሁ ብለን አይደለም። ድንገት ሰው ሳይኖርስ የሚያደርገው ቢጠፋስ፣ ሞቶ የተወሰነ ጊዜ ቢቆይስ፣ ይሄን እጁን ማለሳለስ አትችሉም፣ ይደርቃል ማለት ነው። የለበሰው ልብስ ካለ ማውጣት አትችሉም ማለት ነው። ለማውጣት ስትታገሉ ቅድም ያስጠነቀቅናችሁ ሐዲስ ደግሞ አለ መስበር አይቻልም ማለት የሰው ልጅ ወደ መስበር ትገቡ። ስለዚህ ምን ይሆናል? ይሄው የምታዩቸው ስፌቶች አሉ አይደል? የልብሶቻችን ይሄው ይቀደዳል። እንደዚህ መቀስ የሚያስፈልግን ለከፈኑ እኮ መቁረጥ ብቻ ሳይሆን ለምኑ ነው? አሁን የእሳቸውም በኋላ አስፈላጊ ከሆነ መቀስ ይዘን መተናል ሊቀድ ይችላል። ስለዚህ ልክ እንደዛ ቀደን ቀደን በስነ ስርዓት እናወጣዋለን፣ እንዴት እንደሚወጣ ጭምር ማለት ነው። ግልጽ ነው አይደል አባባሌ? ልክ እንደዛ ማለት ነው። ስለዚህ ምን ያስፈልገናል? መቀስ ያስፈልገናል። ፕላስተር ሊያስፈልገን ይችላል። ፋሻ ሊያስፈልገን ይችላል። ጥጥ ያስፈልገናል። ለምሳሌ ደም ሊወጣን ይችላል። በተለያዩ ተጎድተን ሊሆን ይችላል። የትኛው የውስጥ ደም ሳይሆን የውጭ ደሞች ማለት ነው። ልክ እንደ ሕክምና ወደ ከፈን ከመውሰዳችን በስተፊት ያን ሁሉ እናደርጋለን፣ እናሽጋለን ማለት ነው። በፕላስተር የሚታሸገው በፕላስተር በፋሻ ምናምን በጥጥ የሚሆነው እኛ እንደውም አሁን አልፈን ተርፈን ምን አዘጋጅተናል? ላስኪት አዘጋጅተናል። ገብቶሃል? እንደዚህ እንኳን አድርገህ በፋሻ ምናምን አድርገኸው ደግሞ ወደ ሊሄድ ይችላል፣ ወደ ከፈኑ ሊሄድ ይችላል። ከፈን ላይ ምንምና ምንም ነገር መታየት የለበትም። አይቡን አይደለም የምንሰትረው ሰውየው፣ አይቧን አይደለም የምንሰትረው የታችን እናታችንን። ስለዚህ ወደ ከፈን እንዳይሄድ ያዘጋጀነው ትልቅ ላስኬት አለ፣ በኋላ እናሳያቸዋለን። ችግሩ ካለ ላስኬት ላይ እናደርገውና ደምም ምናምን ያን ሁሉ ጥንቃቄ አድርገን ይፈስ ነገር ካለ ወደ ከፈን አይሄድም። ከፈን ላይ የምታየው ቀብር ላይ ይመጣ ሰው ከፈኑ ነጭና ነጭ ከፈን ብቻ ነው ማየት ያለበት። በቃ ደስ የሚል ነገር ማለት ነው። ሰትረህለት የምትሸኘው ትረካለህ። አንዳንዴ ገብቶሃል። በጣም ነው የምትረካው። በቃ እንዲህ አይተኸው ለማንሳት የተጠየፍከውን ሰው አግዙ ስትል ሰዎች ሊያግዙ በረንዳ ላይ ምናምን ላይ ሲተኛ ምናምን ያዩትን ሰውዬ ለማንሳት እንኳን ያላገዙ ሰዎች አጥበኸው ሞሽረኸው አስተካክለህ ናና ግንባሩን ሳመው ስትለው አንተን ቀድማል ለመሳም አየሁ ለማንሳት ጠልቶ ነበር አይደል? ውብ ስትሆን ሰው ይወዳል አይወድም? ምን ዝም አልከኝ? ፕሮቶኮል ለብሰህ ስትሄድ እኮ አንተን እኮ አይደለም የሚያስገባው፣ ፕሮቶኮል ነው የሚገባው አይደል? አንተን እኮ ያስገባል። አለባበስህን አይቶ አንተን ያስቀድምሃል። ገብቶሃል? ዝም ብለህ ደግሞ ለብሰህ ግን ከዛ ከፕሮቶኮል ከለበሰው ሰውዬ በምንም በሁሉ ነገር ትበልጠው ትችላለህ። በምን በአእምሮ ትበልጠው ትችላለህ፣ በዒልም ትበልጠው ትችላለህ፣ በተለየ ነገር ትበልጠው ትችላለህ። ግን ኩስስ ያለ ነገር ስለለበስክ የኛ ሰው ምን ያደርጋል? ከበር ሊመልስ ይችላል። አየኸው ስትሞትም ኩስስ ብለህ የሆነ ነገር ምናምን ነገር ሲሆን ላይንከባከብ ይችላል። ሊያነሳ እንኳን ፈቃደኛ ላይሆን ይችላል። ግን አጥበኸው አስተካክለህ ውበት ሰጥተኸው ቅድም እንዳልኩ ምንም ነገር እንዳይታይበት አድርገህ የነበረበትን አይብና እንከኖች አጥርተኸው ያኔ ማንም እያገላበጠ ሊስምልህ ይችላል። አንተንም ሊገፋ ይችላል። እኔ ቀድማለሁ እያለ ማለት ችግር የለውም። ገብቶሃል? ዋናው ነገር መከበሩ ነው። ስለዚህ መቀስ የሚያስፈልግበት ምክንያት ይሄ ነው። ፕላስተር ቅድም እንዳልኳችሁ ጥጥ እና እነዚህ ያስፈልጉናል። ሌላው መሰተር አለበት ብለን ስላለን ሁለት ፎጣ ያስፈልገናል። ሁለት ፎጣ። ፎጣው ለምንድን ነው የሚያስፈልገን? የመጀመሪያው ልናጥበው ስንል ሙሉ ሰውነትን አውልቀናል አይደል? ከእምብርት እስከ ጉልበት ብለን ተስማምተናል ቅድም። ያን ይሸፍናል። አጠብን። ስናጥብ የመጀመሪያው ውሃ ሆኖ አላለም። ስንጨርስ አደራርቀን እሱን ደግሞ እንቀይራለን ማለት ወደ ከፈን ልንወስድ ስንል። ስለዚህ ሁለት ፎጣ ያስፈልገናል ማለት ነው። ሌላ የረሳ ነው ካለ እሺ፣ ሜትር ያስፈልገናል። ሜትር ከፈን ልንቆርጥ አይደለም? ከፈን ስንቆርጥ አሁን የምሰጣችሁ ቃይዳ ያሉት ወይም ፎርሙላ ግልጽ ማለት አሁን የምሰጣችሁ ፎርሙላ ያሉት ሜትር ለምሳሌ አሁን ብዙ ጊዜ ከፈን ለመግዛት ስትሄዱ ማንን ነው የምትጠይቁት? ሻጮቹን አልጠይቁት? ሻጭ እኮ ነው የምትጠይቁት። አብዛኛው ሻጮቹ ናቸው የሚነግሯችሁ፣ እንደዚህ አድርጎ እንደዚህ አድርጎ። እነሱ ትታችኋቸው እናንተ በሜትር ሰውየውን ትለካላችሁ። ለምሳሌ ሰውየውን ስትለኩት ቁመቱ ሜትር ከ80 ከሆነ ስንት አልኩኝ? ለሶስት አካፍሉ። ኡስታዝ ቆይ አታስቸኩል፣ ጉራጌዎች ብቻ ያካፍሉ። የኔ ቤተሰቦች ካሉ ታውቃለህ፣ ጉራጌ በምንም ታምር በትምህርት ብቻ አይደለም ሂሳብ ያለው፣ እያደገ ይማራል ሂሳብ። ከምሬ እኮ ነው የምነግርህ። እኔ በጣም ጎበዝ ተማሪ ምን እንደነበርኩ ታውቃለህ? ሂሳብ። ምክንያቱም እናቴ ጉራጌ ናት። ከምሬ ነው የምላቸው። በጣም genius ተማሪ እስከ 12ኛ ክፍል ድረስ maths ነበርኩ። ባር ወንድማችንን ቅድም የተስማማነውን አስተኝተን ማቴሪያሎችን ደግሞ በዛው እየተነጋገርን እንትን አይደለም ትምህርቱን ብንቀጥል የተሻለ ይሆናል። ይሄን ያህል ለማዕሉማት ለመግባቢያ ያህል ይሄን ያህል ካልን ይበቃናል ብዬ ኢንሻአላህ ዝም ብለን ወደ ተግባሩ እንዳገባ ስለፈለኩ ነው። ግልጽ ነው። እሺ ይታያችኋል፣ ይታያችኋል። አለዛ ምን እናደርጋለን መሰላችሁ? ክብ እናደርግና እሳቸውን በኋላ እናስተኛለን። ቀሚስ አለ፣ ቀሚስ አላቸው። ቀሚስ ለብሰው ሴቶች እና ኢዛር አለ፣ ሶስቱ አሉ ማለት ነው። ከዛ ሁለቱ ምንድነው አሁን ቅድም ለወንዶች ያለው ሊፋፉ ማለት ነው። ስለዚህ ለነሱ ስንት ይሆናል? አምስት ይሆናል በሚለው እናያዘው። ልኬታው ምናምን ቅድም ያልኳቸው የከፈኑ ተመሳሳይ ነው፣ በቁመት ነው የምንለካው እና ማለት ነው። እሺ ተስማምተናል። ሰዓቱ ብንጠቀም የተሻለ ነው። ቅድም ያላችሁ ቦታው እንደዚህ ይለብሳል። ከእምብርት እስከ ጉልበት ድረስ እንደዚህ አድርገን እንሰትራለን ማለት ነው። እያያችሁ ነው አይደለም? ስለዚህ ቅድም እንዳልናችሁ ይሄ ሰው ሞቷል ወይስ አልሞተም? የመጀመሪያው ብዙ ሰዎች ችኩል ናቸው። ወቃለ ሊንሳኑ አጁላ ነው። የሰው ልጅ ሲባል ችኩል ነው። ለመሸኘትም ይቸኩላል፣ አንተ ለማውጣት ለመቅበርም ይቸኩላል። አይታችኋል። ቀብር ላይ ራሱ ቀብሮ ለመምጣትም ይቸኩላል። የአላህ መልእክተኛ አፈር ሞልቶ እስከሚያበቃ ድረስ ይጠየቃል ብለዋል። ለጥያቄው ዱዓ እንኳን አድርግለት ኢስባት እንዲሰጠው ብለዋል። ወይ የምንሄደው በድር ነው ወይ በጓደኝነት ነው የምንሄደው። ቀብር ስንሄድ አጅሩን እንኳን calculate አድርገን አስበን አለ። ከዛ ልክ አፈር እየተመለሰ እያለ ከግማሽ በላይ የሚሆነው ሰው ወዴት ነው የሚሄደው? አንዳንዴ በምንድን ነው ተጭኖ በመኪና ነው። መኪናው ያመልጠኛል ይልሃል ማለት ነው። መኪናው ላይ ይደርሳል ወይስ አይደርስም? ያውቀዋል። ልክ እንደዚህ ሰውዬ በዛች ክስተት ውስጥ ሌላ ነገር ሊከሰት ይችላል አይችልም? ቻው ያለ ሰውዬ እኮ ላታገኘው ትችላለህ። ቅድም እንዳልኩህ ጠዋት ያየው ሰውዬ በስነ ስርዓት ያናገረ ሰውዬ ከሰዓት በኋላ ላታገኘው ትችላለህ። ስለዚህ ሁሌ ዒብራውን አስበን አሁን ስሄድ ትምህርት ነው ስንማር በደንብ አድርገን እያጠናን ማለት ነው። ስለዚህ አሁን ይኸው ይሄ ሰው መሞቱን ቅድም ባልኳችሁ አምስት ነገሮችን እናያለን። ከግንባሩ ጋር ቆመን እናያለን። ቅድም ያልናችሁን አፍንጫ ቦታ ላይ አፍንጫው ቦታ ይታያችኋል። እዛች አፍንጫው ላይ ወይ ወደ ቀኝ ወይ ወደ ግራ ይሆናል ማለት ነው። ሌላው አይኑ ይታያችኋል። አይኑ ያፈጣል። ስለዚህ ምን አደረጉ ነቢያችን ዓለይሂ ሰላም? አቡ ሰለማ ረዲየላሁ ዐንሁ የሞተ ጊዜ ልክ አይኑ እንደዚህ አፍጦ ስለነበረ መጡና ምን አሉ? ገዱል በሰር ብለው አይኑ ሸፈኑለት ማለት ነው። ኢዛ ቁቢደ ሩሁ የትበዑ ዑዩኑ ብለው ማለት ነው። ሩህ ስትያዝ አይኖች ተከትሎ ይሄዳሉ። ይሄን አይን እንሸፍናለን። ቅድም እንዳልናችሁ ይሄ እግር የቀኝ ወደ ግራ እንደዚህ ወይ የግራ ወደ ቀኝ ይተላለፋል። ይሄን እንመልሳለን። ለይን እናደርጋለን። ሰውነቶቹን እናለሰልሳለን። እስኪቀዘቅዝ እንጠብቃለን። ቅድም እንዳልናችሁ ከቀዘቀዘ በኋላ ወደ ትጥበት እንገባለን ማለት ነው። አሁን ሙሉ ለሙሉ ይህን ጀናዛ አስተካክለነዋል ብለን ተንቢህ እናድርግ ማለት ነው። በውስጣችን እናስብ። በቃ አስተካክለነዋል ብለን ሁላችሁም ጀናዛ ነው ብላችሁ ካሰባችሁ ኢብራ ይኖራችኋል። ተግባብተናል። እርሱት። ቅድም ስትጠሩት የነበረውን ሰውዬ እርሱት፣ ስሙንም እርሱት። ምንድነው ይሄው? በቃ እንደዛ ብላችሁ ካሰባችሁ ጥሩ መማማር ይችላል። ስለዚህ አሁን ይሄው ለይን ከሆነ ይሄ ልብስ ይወድቃል። ለይን ካደረግን፣ ለይን ካልሆነ ልብሱ አይወድቅም። አይደለም ማሰቃየት ስለሌለብን ምን ይሆናል? እንቆርጠዋለን ማለት ነው። እሺ እያሳያችሁ ነው፣ እንዴት አድርጎ እንደሚቆርጥ እያሳያችሁ ነው። እየቆረጠው አይደለም። እሺ ይኸው እቺ ላይኛዋ ትነሳለች ማለት ነው አይደል? ከላይ ያለችው ሲቆረጥ ከጀርባው ያለው ግን ተኝቶበታል ማለት ነው። ስለዚህ እሱ እንዴት ይወጣል ነው አይደል? ሁላችንም ጥያቄ የሚሆነው እሱን ለማውጣት ይሄው እንደዚህ ሲይዘው እዚህ ጋር ተኝቶበት የነበረው ይሄ part ምን ይሆናል? ወደ እሷ ሰብስበው ወደ ሰብስባለን እንመልሰዋለን። ይሄው አያችሁት? ይሄው እንደዚህ ሳረግ ወጣ ወጣ ወጥቷል ማለት ነው። ከዛ ከታች ያለው ሱሪ ሌላ ነገር የተደረገ ካለ ካልሲ፣ እንደዚህ የተደረጉ ነገሮች ቀላል ነው፣ ብድግ ያደርጋል። እዚህ ጋር ቀበቶ ካለ ይህ እንዴት እንደሚፈታ ተመልከቱ። እሱም አያይም፣ አጣቢ ሌሎችም ሰዎች አያዩም ማለት ነው። ቀበቶን ይፈታል። ከዛ ይኸው እግሩን ወደ ላይ ብድግ ያደርግና አንድ እግሩን ተመልከቱ። ከስር ከመቀመጫው ቀስ አድርጎ ይስበዋል እያለ ሁለቱም ይወጣል ማለት ነው። ስለዚህ ይሄ ሰው አሁን እዚህ ጋር የምናጥበው ሰው ጀናዛው ባዶ ራቁቱን ነው። ግልጽ አይደለም? ባዶ ራቁቱን ነው ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ይሄ ሰው ቀዝቅዟል። ያለው ነገር በአጠቃላይ አውርተናል። አሁን ወደ ትጥበት ከመግባታችን በስተፊት ይሄን ጀናዛ ሶስት ጊዜ እንጫነዋለን። ብድግ አድርገን ሆዱን እዚህ ጋር ይታያችኋል። አፉን ይዞታል። የሚወጣ ነገር ካለ እዚሁ ጋር እንዲሆን ማለት ነው። ይኸው አንድ፣ ሁለት፣ ሶስት። ሶስት ጊዜ እዚህ ጋር ተጫንን። ከአፍ፣ ከአፍንጫ፣ ከቁቡል የምንለው ድቡርና ቁቡል የምንለው ከሽንት መውጫና ከሰገራ መውጫ ያለውን ነገር መጀመሪያ እናጸዳለን ማለት ነው። ለዚህ ነው ቅድም ያልኳችሁ ታማኝ የሆነ ሰውና ቤተሰብ ይግባ ያልኳችሁ። ግልጽ ነው። እዚህ አካባቢ ብዙ ነገር ሊወጣ ይችላል፣ ላይቆም ይችላል። ለምሳሌ በአንዳንድ ሱስ የተጠመዱ ሰዎች ካሉ ላይቆም ይችላል። ከእንደገና የደም ግፊት ካለብህ ደም ስለሚቋጥር ደም አካባቢ እንትን ላይል ይችላል። በጉበት ምናምን የሞተ ሰው ካለ እነዚህ ነገሮች በጣም አስቸጋሪ ሊሆኑ ይችላሉ። ስለዚህ ይሄንን ሌላ ሰው እንዳያይ ታደርጋለህ ማለት ነው። የራስ ቤተሰብና ታማኝ ሰው ከገባ ይሄንን መጀመሪያ ማንም ሰው ሳይገባ ምን ያደርገዋል? ያጸደዋል ማለት ነው። ንጹህ ያደርግና ያደርጋል። ስለዚህ እዚህ ጋር ያለ ነገር ካለ መጀመሪያ ላይ በሶፍትም በውሃም እያደረግን በጥጥም እያደረግን በደንብ እናጸደዋለን። ይሄን part ማለት ነው። ስለዚህ እዚህ በኩል ላይ ያለው ከሽንትና ከሰገራ የወጣውን ነገር ይሄው በዚህ መልኩ በስተግራ በኩል ላይ ሶስት ብትችሉ እዚህ ጓንት ላይ ሶስት ጨርቅ የስቲንጃ ጨርቅ ማለት ነው። ግልጽ ነው አይደለም? የስቲንጃ ጨርቅ እናዘጋጃለን። አሁን ጓንቱን ብቻ ካደረጋችሁ ብዙ ጊዜ እናንተ በተለምዶ ካልሲውን አይደለም የምታደርጉት። ካልሲውን ታስገቡና ከእንደገና ካልሲውን የምታጥቡት እጃችሁ ላይ አይደለም እንዴ? ከእንደገና መልሳችሁ በማን ነው ደግሞ የምታደርጉት? ብዙውን ጊዜ የማጥራቱ ነገር አስጊ ነው የሚሆነው። ይሄው እንደዚህ ግን ጨርቅ ቀላል እንደዚህ ማዘጋጀት ማለት ነው። የስቲንጃ ጨርቅ ታዘጋጃላችሁ። ይሄው በዚህ በኩል እንጨምራለን። ቅዳ። አሁን እዚህ ጋር ውሃ አለ፣ ስቲንጃ ውሃ እንጨምር። ቅዳ፣ ውሃ ቅዳ። ቀዳ፣ ቀስታ ቁጭ አድርጎ እሺ፣ እሱ ያሳያል። እንደዚህ ትቆማለህ፣ ትጨምርለታለህ። ወደ ውስጥ አታይም አንተ፣ ይኸውልህ ትጨምራለህ። እሱ ከታች ስቲንጃ ያደርጋል። በደንብ እያያችሁ ይኸው ከዚህ አንድ ሰው ይጨምርለታል። እያያችሁ ነው አይደለም? አብሽር። ይኸው የእስረኛውን ደግሞ ለማድረግ ይኸው እግሩን ብድግ ያደርጋል። በደንብ ታገኙታላችሁ። አያችሁት አይደለም? ይኸው በዚህ አይነት ስንቴ ነው የምናደርገው? ስቲንጃ ሶስት አይደል የምናደርገው? ሶስት ሶስት እናደርጋለን ማለት ነው። ሶስት ሶስት ጨርቁን እንጨምቃለን፣ እንቀይራለን። ለዛው እያደረግን እንቀጥላለን ማለት ነው። ከዛ ስንቀጥል ሶስት ሶስት ያደርገን ከጨረስን በኋላ ስንቀጥል ወዴት ነው የምንሄደው? እዚህ ጋር እንዳትካለፉብኝ። ውዱ ከትጥበት በኋላ ታጥቦ ካበቃ በኋላ ውዱ የሚያደርጉ ሰዎች አሉ አይደል? ይችላል። ሳይታጠብ ደግሞ ውዱ ብታደርጉ ይቻላል። ሁለቱም ተገኝቷል ከረሱላችን ትጥበት ላይም ማለት ነው። ትጥበት ላይ ራሱ ብሉግ ላይ ወይ ደግሞ ሙዳ ላይ ቀርታችሁ ከነበሩ የቀራችሁ ሰዎች ይናገራል አይደል? ታጥቦ ምን ብለው ጀናባቸውን ምናምን ነገር ሰው ገላ ካደረጉ በኋላ ገብቷል አይደል? ታጠቡ ይላል። ከእንደገና መልሰው ገላቸው ከታጠቡ በኋላ ውዱ አደረጉ ይላል። ታጥቦ ምን ብለው ካበቁ በኋላ ከእንደገና ደግሞ ምን አድርገዋል? ውዱ አድርገዋል ይላል። ስለዚህ በኋላ ላይም ውዱ ማድረግ መጀመሪያ ላይም ውዱ ማድረግ ይቻላልና ይህ ኺላፍ ውስጥ ያስገባው ልፈልጌ ነው። ስለዚህ አሁን ውዱ እናደርጋለን። ይኸው ውሃ አለ ይጨምራል። እሺ ጨምር። ይኸው እጅ ስንት ጊዜ ነው የምናጥበው? ሶስት ጊዜ። ይኸው ሶስት ጊዜ እንቀጥላለን። አፍና አፍንጫ አይደል?
እስቲንሻቅ ማስገባትና ማስወጣት ለኛ ነው አይደል? እዚህ ጋር እናደርግ ማለት ምንድነው የምናደርገው? ተምሲልያ ማለት ነው። ልክ ልናደርግ የነበረውን ነገር እናደርጋለን ማለት ነው። ከዛ ይሄው ፊት ሶስት ጊዜ እናጥባለን። ከዛ እጅ እስከ ክርን ድረስ አይደል? ሶስት ጊዜ እስከ ክርናችን ድረስ። እሺ የቀኝ እንጀምራለን። ከዛ የግራውን ሶስት ጊዜ ራስ እናብሳለን። ስንት ጊዜ? ተስማማ? በረካ ያርጋችሁ። እሺ ኺላፍ ታመጣላችሁ። እሺ የቀኝ እግር ሶስት ጊዜ፣ እንደገና የግራ እግር ሶስት ጊዜ። አሁን ውዱ አድርገን ጨረስን ማለት ነው። እንደው እንዳልኳችሁ ከትጥበት በኋላ ማድረግ ይቻላል ማለት ነው። አደረገ እኮ በዛው ራስ ሲያብስ ጆሮ በዛው አብሷል አይደል? እሺ አይ ጥሩ ነው።
አንድ ላይ ነው።
ጥያቄው ጥሩ ነው። ማሻአላህ። አሁን ይሄንን ትጥበት ጨረስን። ቅድም ያላችሁ ቁርቁራ ቅጠል ብሎ ማለት ሲድር ማለት ይሄ ነው። ይሄን እዚህ ባሉ ሲጨምራችሁ ስትመቱት ምን አለው? ሳሙና አለው። እንዶድ አይደለም፣ ከእንዶድ ጋር እንዳታያይዙብኝ። ይሄ ቁርቁራ ነው። በአብዛኛው እዚህ ኢትዮጵያ ውስጥ ወደ አሰላ፣ ድሬዳዋ፣ ከናዝሬት ወደዛ በረሃማ አካባቢዎች ላይ የሚበቅል ቅጠል ቅጠሉ ማለት ነው። ለሲህር፣ ለድግምት፣ ለጂኒ፣ ለአይንናስ መድኃኒት ነው። በዛው ሰበብ በዛው ነው የነገርኳችሁ። Promote እያደረኩ አይደለም። እሺ ገብቷችኋል አይደል? ይሄ ለዛ ነው። ግን ከዚህ ይልቅ ከዱቄቱ ይልቅ ለዛኛው ለበሽታው ዋናው ጥሩ እንደው ራሱ ቅጠሉ ነው በላጩ። አሁን አብዛኛው ሩቃ ክፍል ላይ ብታገኙት ሩቃ ቤቶች ጋር የሚቀሩ ሰዎች ምናምን ይሄን የሚጠቀሙ ያኛው ስለማያገኙት ማለት ነው፣ ወይ ስለማያዋጣቸው ሊሆን ይችላል። ግን ቅጠሉን ራሱ ቅጠሉ አለ አይደል ሳይፈጭ እሱን አግኝተህ በዛ ድግምትም ሲሄርም የያዘበት እየቀራ ብታደርገው አፊያ ይሆናል፣ ሰበብ ይሆናል ማለት ኢንሻአላህ። ገጠመኙን ያወራሁት እንጂ ትምህርታችን ይሄ ነው። ይሄ ቁርቁራ ነው። ቅድም እንዳልኳችሁ اغسلوا الميت بالماء والسدر ስላሉ ማለት ነው። እሺ እሺ፣ ይሄው አንድ እፍኝ ያደርግና ሲድሩን እፍኝ ታውቃላችሁ አይደል? አንድ እፍኝ ባሊ ውስጥ ይጨምራል። ውሃ ደግሞ ለብ ያለ ውሃ ቢሆን ይመረጣል። አብዛኛው ሰው በምን የሚታጠበው ቀዝቃዛ አይደለም አይደል? ለብ ባለ አይደል? የአብዛ ሁክም የምንወስደው ብዙ ጊዜ በአብዛኛው ናዲር በሆነ ነገር ሁክም አይሰጥምና ማለት አብዛኛው ሰው የሚሰራበት ስለሆነ ለብ ያለ ውሃ እንጠቀማለን። እና ለብ ያለ ውሃ መጀመሪያ ሲድሩ ስታረጉ ባዶ ባሊ ላይ ታረጉታላችሁ። እንዳይጓጉል ትላላችሁ አይደል? አማርኛው እንዳይጓጉል ታረጉና ከዛ ውሃ እየጨመራችሁ ስትመቱት አረፋ እያወጣ ይመጣል። ሳሙና ባህሪ ያለው ማለት ነው። በዚህ ይኸው እያያችሁ ሲጀምር የመጀመሪያ ፊቱ አካባቢ ላይ በአረፋው ብቻ ሁለት ጊዜ ያስነካዋል። በአረፋው ብቻ ብያችኋለሁ። ከዛ ትጥበት እንድትነጋገር በምንድን ነው የሚወደደው? መጀመር በቀኝ አይደል? ይኸው በቀኝ ይጀምራል። ተመልከቱ ሲያጥብ ይኸው እያያችሁ እጁን እጅ ሲያጥብ እያያችሁ ነው። የውጩን ክፍል ሲያጥብ እያያችሁ ነው። ብብት ሲያጥብ እያያችሁ ነው አይደል? ከዛ ሲያስገባ ተመልከቱት፣ ቀስ አድርጋችሁ እጅ ሲያስገባ እሱም ማየት የለበትም ገና የሚያጥበው ሰዎች ሁለት ሰዎች ካሉ ከየት ነው የሚቆሙት? ከዛ በኩል ግልጽ ነው አይደለም? ይሄን ከእምብርት እስከ ጉልበት ያለውን ሶስቱም አጣቢዎች ማየት አልተፈቀደላቸው እስኪጨርሱ ድረስ ኢንሻአላህ። ይኸው ፎጣውን አድርጋችሁ ውስጥ ያለው እንዴት ይታጠባል ጥያቄያችሁ ከሆነ መልሱን ይኸው ተመልከቱት። ውስጥ ላይ ያለ ይኸው ይጨምራል። አያችሁት? ይረጫል ውሃ፣ ከዛ ያሻል። አፉ ብየዋለሁ። እሱን አንድ ነገር ላስተካክለው። ይኸውልህ ቀኝ እጅ ከሚጠቀም ግራ እጅ ቢጠቀም የአሁኗ የተገለጸችውን ቦታ ታዩት። አያችኋት? እሱ ቀኝ እጁ ስለተጠቀመ ነው። አያችሁት? ይሄንን እንዲህ ያደርጋል፣ ወረወረ። የትኛው እጅ ነው መግባት ያለበት? እንዲህ ካስገባ እዚህ ጋር ትገልጻለህ። እንዲህ ካረክ ያው አትገልጽም። አየኸው? ኡስታዝ ባለበት ደረሰ አንዳንድ ይደናገጣል ነው። እሺ ይኸው አሁን አያችሁ የቀኝ አላህ ሲፈጥረው አይታችሁታል። ቀኝ መስመር አለው የለውም? ቀጥ ያለ የተንጋደደ ነው። ማስመሪያ ያስፈልገዋል እንዳትለኝ የተባለ አየው፣ ምንም ማስመሪያ ሳያስፈልገው ይሄኛውና ይሄኛው ተከፍሏል። ይሄኛው ሹፍ አሁን የቀኝ ጎን ይሄኛው የፊት ለፊቱ እንዳለ ያጠበው የቀኝ ጎን የጀርባውን ያጥባል። ተመልከቱ እንዴት እንደሚይዝ ሂድ ሳብ ሳብ ብሎ አብሽር። አያችሁት? ጀናዛው ይንገላታል። በተለምዶ ምንድነው የሚደረገው? ብድግ ይደረግና ወገቡን ታጥባል። አይተዋል። ቁጭ አድርገህ ለሶስት ለስምንት ተይዞ ይሄ ቅድም ያልኳችሁ ጋር መሰባበር ይሆናል ጀናዛውን ማለት ነው። ይችን ግን አያችኋት?
ይኸው እዚህ ጋር ይዛል። ሌላ ሰው እንኳን የማይችሉ ከሆነ እግሩ ጋር ማን ይዛል? ሌላ ሁለተኛ ሰው ይዛል። አየኸው፣ ሌላ ሰው ችሎታው ካለው ግን ልምዱ ካለው እዛ ጋር ብቻ ቢይዘው ይበቃል፣ ጉድጓድ ማለት ነው። ይኸው ቆይ ቆይ፣ አብሽር አብሽር፣ እያየ ስንት እንደሚሆን ትቆጥርልኛለህ። አንተም እንደውም ጠይቀው ይችላል በደንብ እያየ። አሁን የቀኝ ግማሹን አልታጠብነው፣ ይኸው የግራውን ልክ እንደዛው በሲድር እንቀጥላለን። የግራው ያልታጠበውን ክፍል እያያችሁ ነው። በምንድን ነው እያጠብን ያለው? በሲድር። ካፉር ላይ ገና አልገባንም። ቅድም اغسلوا الميت بالماء والسدر وكافور እያሉ አይደል? ካፉር ላይ አልመጣንም። ካፉሩንም አላሳየናችሁም፣ እናሳያችኋለን። በቁርቁራ ቅጠሉ ብቻ ነው እያጠበ ያለው። አሁን እናንተን ለማሳየት እንጂ በጣም ፈጣን ነው ልጁ አጣሪው ማለት። በጣም ጥሩ ነው። እሺ አሁን የግራ ጀርባው አይደለ? ያያችሁ ይቀርብላችሁ ነው። የግራ ጀርባው እሺ፣ ያው አያያዙን አይታችኋታል። እንዲህ ስታደርገው የትም አይሄድም፣ እዛው ነው የሚመላለሰው። አያያዛችን ይወስነዋል። ያ ይሄ በልምድ የሚመጣ ነው። አብሽሩ። ይኸው እሺ፣ ይሄ አሁን ልክ ይሄን አጥቦ ሲጨርስ ስንት ይባላል? ሙሉ ገላው ሲሆን ስንት ነው የሚሆነው? አንድ አይደል የሚለው? በዚሁ በቁርቁራው ልክ እንዳሁኑ ሲደግመው ስንት ይባላል? ሁለት። ሁለት። ይሄ ቁርቁራው ላይ በሁለት አጠባበቅ ማለት ሁለት። ቁርቁራው ሳሙና ነው አይደል? ስለዚህ ምን ማድረግ አለብን? በካፉር ማጽዳት አለብን። ካፉር የሚባለው ይሄን ይመስላል፣ ይሸታል። አሁን ይሄ ካፉር ሶስት ጥቅም አለው። ሁላችሁ አንዳንድ እያሳየ እናንተ ጆሮአችሁን ሰጥታችሁ ሲደርስባችሁ ሲደርሳችሁ ትወጣላችሁ። ሰዓታችሁ ተጠቅማችሁ። ስለዚህ ካፉር ሶስት ጥቅም አለው። አንድ አሁን የማጽዳት ባህሪ ያለው አይደል? ሳሙናው ነበረ እሱን ያጸዳልናል አይደል? አንድ ባህሪ ይሄ ነው። ሁለተኛው ጠረን ይኖረዋል። የሰው ልጅ ጀናዛ ሆኖ አንድ ቀን ካለፈ በኋላ ሁለት ሶስት ቀን ካደረገ በኋላ ይሸታል አይሸታም? ይሸታል፣ ይሸታል። ገብቶሃል? አታ እናትህ ከቤት አስወጣ ልትል ትችላለች። አታ ወንድምህ ይሄ ጀናዛ ይወጣ ምን ሊል ይችላል። ስለዚህ ሽታው ሲመጣ ይሄ ካፉር ምን ያደርጋል? ሽታን ያስወግዳል። ሽታን ያስወግዳል። ስለዚህ የመጀመሪያው አንድ ብላችሁ ሲሉ ከማጥራት ጋር ሽታውን ሁሉ አጠራልን ማለት ነው። ሁለተኛው ሁላችንም ተንከባካቢ አስታማሚ ላናገኝ ይችላል። ታሞ ያልተንከባከበው ሰው መንገድ ላይ ጎዳና ላይ ተኝቶ ያደረ የሞተ ሰው ምን ይኖረዋል? ላዩ ላይ ካልተንከባከበው ተባይ አይኖረውም። ይሄ በዚህ ስትረጭ ተባዩ ባዶ ይቀራል። ተባዩን ያጸዳልሃል። ሁለት ሶስተኛ በአደጋ እንሞታለን። በመኪና አደጋ፣ በተለያዩ አደጋ አሁን ወይ ምኒልክ ሊገባ ይችላል፣ ወይ ጳውሎስ ሊገባ ይችላል። ሊመረመር ይነካካል አይደል? ስለዚህ የአካሉ ደም ይኖረዋል አይኖርም? በአካሉ ሲነም ይነካካል። ያንን ደም ያቆማል። ካፉር ስንት ጥቅም አለ? ይሄን ጀርበ ነው ያገኘነው። የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም እንድናጥብበት ነው የነገሩ። ተግባብተናል። اغسلوا الميت بالماء والسدر وكافور ብለዋል። በዚህ እናጥባለን ማለት መሰለን ካልተገኘስ፣ ለምሳሌ ቁርቁራ ቅጠሉ ካልተገኘ፣ ቁርቁራ ቅጠሉ ካልተገኘ ያን ችግሩ ቁርቁራ ቅጠሉ ካልተገኘ፣ ቁርቁራ ቅጠሉ ካልተገኘ አሁን ሻምፖ መጥቷል። የገላ ሻምፖ በፊት በምን ነበር ብላችሁ በሳሙና እንላችሁ ነበር። ግልጽ ነው አይደለ? አሁን የገላ ሻምፖ ስላለ ለማጠብ ይመቻችኋል ከሳሙና ይልቅ፣ ልክ እንደዚህ እንደ ውሃው ስለሚሆን ማለት ስለሚመጣ ግልጽ ነው አይደለ? ሁለተኛ ካፉር ከሌለ ማጽጃ ነው አይደል የፈለግነው። ቅድም ያለውን ሶስት ጥቅም አናገኝም እንጂ በውሃ ግን ያጸዳልናል።
በንጹህ ውሃ እንሄዳለን። لا يكلف الله نفسا ይህን እንጠቀማለን። ወደ በኋላ ጥያቄ እንዳትረሳ። አብሽር። እሺ ይኸው ሁለት ጆሮ እንደዚህ ይዛል። ሁለት ጆሮች ይኸው ከራሱ ጀምሯል። ቅድም በአረፋ አልነበረም ይሄ ቦታ አረሳችሁት ማለት ይኸው አረፋውን ያጸዳል። ተመልከቱት። አፍና አፍንጫው ላይ እንዳይገባ እንደዚህ ያደርጋል። በጥጥ ብናረግስ ጥጥ አይደል ብዙ ጊዜ የምናደርገው ውሃ እንዳይገባበት ክልክል የለም እንችላለን። ግልጽ ነው። እኛ አሁን ይሄ አሁን ያሳየናችሁ ቀለል ስለሚል ቀላል ጥጡ ሁሉ ምናምን ነገር ስለምትገባ ሁለት ጆሮ ላይ ስላለ እንዲህ አድርገን ውሃ እንዳይገባ ነው ዋናው ሁለቱ። እሺ ይኸው ከቀኝ ጀምሮ አሁን እዚህ አይታሽም። ይሄ አንደኛ ሽታው እንዲቀመጥ እንፈልጋለን። ቅድም ያሸታችሁ ካፉር። ሁለተኛ ይኸው እንደዚህ አድርጎ ያጸዳልናል። ተባይም ካለ ያራግፋል፣ ደምም ካለ ምን ያደርጋል? ያቆምልናል ማለት ነው። ልክ እንደ ቅድሙ እየረጨ ነው የሚሄደው። ትጥበቱ እንደ ቅድሙ ነው። ይኸው በቀኝ በኩል ይጀምራል። የቀኙ ሲጨርስ ወደ ጎን ያስተኛና የቀኝ ጀርባውን ያደርጋል። ወደ ግራ ያስተኛና የግራውን ያደርጋል ፊት ለፊት ወደ ግራ ይሳብና በግራ በኩል ያለውን ጀርባውን ያደርጋል። ስለዚህ ትጥበቱ አጠቃላይ ስንት ሆነ?
ሁለት።
መለስ ሶስት። እሺ ሶስት። አያችሁ ትጥበቱ ስንት ነው ማለት ነው? ሶስት ነው ማለት ነው። በዚህ ሶስት ትጥበት አጠብን። ይሄ ፎጣ ቅድም ተነጋገርነው ምን ሆኗል? ውሃው ላይ በስብሷል። በጣም ተግባብተናል። ማሻአላህ። ይኸው በዚህ መልኩ ያደራርቃል። እሺ የሚስቅ ጀናዛ አንፈልግም። እሺ ይኸው በዚህ አይነት አያችሁት፣ የላይኛው ቦታ እንደዚህ ይለብሳል። እስካሁን ድረስ ከእምብርት እስከ ጉልበት አላየንም። ተመልከቱ ፎጣው እንዴት አድርጎ እንደሚያወጣው አያችሁት አይደል? ስለዚህ አደራረቅን ምን አለ አሁን ቅድም ያልነገርናችሁ material ብለን ስንል እየተማማርን እናገራለን ብለን ሰዓታችሁ ለመቆጠብ ያለው እዚህን ካደራረቅን በኋላ ሽቶ ያስፈልገዋል። ሁለት አይነት ሽቶ አለ። ሜትሩን ለካለን። እሺ ቅድም ባለው ይዘዋለን። እሳቸው ሜትር ከ60 ሊሆኑ ይችላሉ። ለሶስት የምታካፍሉት ማለት ነው። በሜትር ከ80 እናያዘውና ለሶስት አካፍለናል። ቃይዳው ገብቶናል አይደል? ስለዚህ በዛ አይነት መልኩ ነው። ወደ ከፈን ከመሄዳችን በስተፊት ሽቶዎቹ ታመጣልኛል።
ኡስታዝ
ሁለት ሽቶዎች አሉ ወይ?
ቅድም ካፉር ካልተገኘ ብለው ነበር። ሻምፖ የሚል ነገር ተናግረው ነገር አሁን ነው የመጣው። ምናልባት በአሁኑ ሰዓት ሊጠቀሙበት ይችላሉ። እሱና ሻምፖ የማይጠቀም ሰው ምን ማድረግ አለበት?
ሳሙና ነው።
ያለ ሳሙና
በሳሙና እንዶድ ካለ እንዶድ ሳሙና ነው አይደል?
ሳሙና
አሁን ይኸውልህ እሱ ከእናንተ ሊያጋጭ ነው። ጠይቅሽ ቆይ ብዬ ነበር ጣልቃ ገባ።
ሻምፖ መጠኑ ምን ያክል የሻምፖ መጠን ምን ያክል ነው?
የሻምፖ መጠን ልክ ቅድም እንዳልኩህ ቀላል እኮ ነው። አንተ ራስህ አሴብሽ የምታደርገው ነው በውስጡ ማለት ችግር የለውም። እሺ እቺን ሽቶ ታውቃታላችሁ? ታውቃታላችሁ? እቺን ሁላችሁ ይሄን የማያውቅ ካለማ ጁማ አይሰግድም ማለት ጁማ ላይ ቀባችሁ አላለ ብዙ ሰው። ይኸው የት ጋር እንደሚቀባ እናንተ ናችሁ መልስ የምትሰጡት። መቸኮል አያስፈልግም። እኔ እጅ አወጣችሁ ነው ትመልሱልኝ። እያያችሁ የሚቀባው ቦታ ሶስት ሶስት ነው እየቀባ ያለው። በዛ በኩል ሲቀባ ተበላሽ። ይኸው ጉልበቱ ላይ የውስጥ አምስት ጣት የእግር የቀኝ ጨርሷል። ይኸው በግራ በኩል የግራ አምስት ጣት እጅ ቀብቷል። ስንት ቦታ ቀባ? እሺ
ሰባት።
ሰባት። ኢንሻአላህ በቃ በቃ ኪላፋችሁ ፈልግ ይሆናል። ለምን እንደፈለጉ ታውቃላችሁ? ለምን እንደፈለጉ ታውቃላችሁ? ኪላፍ ጥርት ያለ ታገኛለህ፣ ትክክለኛ ታገኛለህ። ኪላፍ የድብድብ ሳይሆን ኪላፍ የምንድን መሰለህ? አዎ የእውቀት ነው የሚሆነው። የእናንተ አሁን ኪላፍ የእውቀት ነው ኢንሻአላህ። ስለዚህ ሰባት ቦታ ነው የቀባው። ሰባት ቦታዎች ምንድን ናቸው?
ስዱስ።
ስጁድ ቦታዎች አያችሁ። ይኸው ግንባርና አፍንጫ፣ ጉልበት፣ አምስት ጣት አይደል? እንደዚህ የምናደርገው ጉልበት አይደል እንዴ? እንዲህ አይደል የምናደርገው? አዎ። ይሄን የምንቀባው ለምንድን ነው? ለማን ነው የምትተናነሱት? ለማን ነው ዝቅ የምትሉት? ይሄን ካላችሁ እቺ አንገት እንደምን አድርግ ስትባል በዚህ በተለመደው ቋንቋ እኔ እናንተ ባለንበት ህብረተሰብ ነው። እግዚአብሔር ይመስገን አልሐምዱሊላህ ካልክ ለማን ዝቅ ካልክ? ለሰው እንዲህ ካልክ ማለት ነው። ስለዚህ ትተውልኛላችሁ፣ ታቆማላችሁ። ይሄው ስጁድ እኮ ላይ ተፋውል ተደርጎ ሽቶ ሆነ እንድትሄድ እኮ የሚያደርግ እሱ ነው። ለወረድክበት ነገር ነገ አላህ ዘንድ ምስክር እንዲሆን ይቀባላል ሽቶ ማለት ነው። ግልጽ ነው አይደል? አማርኛ ጥሩ። ይሄኛው ደግሞ ሽቶ ይኸው ብብት ላይ፣ መታጠፊያ ላይ፣ ውስጥ ላይ ልክ እንደምንቀባው ግልጽ ነው። በደንብ እያያችሁ ነው። በራሳችን የምንቀባው መጠኑ እንዳትጠይቅኝ ሽቶ እንደፈለክ አድርገህ ትቀባዋለህ ማለት ነው። አይ መጠን እየጠየቃችሁ ስለሆነ ፈርቼ ነው። ሽቶ መጠን አይጠየቅም። ጥሩ ሽቶ ነው የምትመርጠው። ብዙን ጊዜ የሚያመኝ ነገር አለ። ድሮ እኛ ገና አንዋር መስጊድ አካባቢ ወደ ቂራት ስንሮጥ የጀናዛ ሽቶ እየተባለ የሚሸጣል። ስታሸተው ግም ነው። ገብቶሃል? በጣም በቃ የሚያም ማለት ነው። ያንን ዛሬ የለም። አየው፣ አልሐምዱሊላህ በተማርኩ ቁጥር ሻጮቹም ራሳቸው እየለመዱ ይመጣሉ። ከየት እንዳመጡ ስለማያውቁት ማለት ነው። አንተ ነው የምታስተምራቸው። ከምትነቅረው የሆነ ነገር ከምለው ከምትሰድበው ትምህርቱ ልክ ስትማር አንተ ምርጥ ሽቶ ለማን ትላለህ? ለጀናዛ ነው መገዛ ብለህ ትነግረዋለህ ማለት ነው። የሚቀጥለው ጊዜ ሲሄድ ሌላ ሰው ለጀናዛ ምን አይነት ሽቶ ይሸጥለታል? ምርጥ ሽቶ ይሸጥለታል። በኒ አደም ያማረ ነው ብለናል አይደል? በኒ አደም የላቀ ነው ብለናል አይደል? ሲሞትም የላቀ ነው። ምንም የሚያረክሰው ነገር የለም። ስለዚህ ሽቶ ምርጥ ሽቶ ከቻልን ማለት ነው። በዚህ አጋጣሚ እዚህ መስጊዳችሁ ላይ ተባረክ መስጊድ ተባረክ ተባረክ ረድኤት ማለት ነው። የተባረከ ማለት ነው።
ጀርመን
ተባረኩ ይሻላችኋል። ተባረኩ ይሻላችኋል። ልክ ይሄን ስታረጉ የተባረከ ሽቶ ታመጣላችሁ ሁላችሁ ነይታችሁ እዚህ ማጠቢያ እንዳላቃ ነው አብዘ አይደለ አለ አይደል? ስለዚህ እነዚህ የምታያቸው ማቴሪያሎች እያንኳኳችሁ ከሌላ አስገቡ፣ ሸቅሏ። በአንድ ጀናዛ ብታገኙት ቀላል አይደለም። ኢንሻአላህ በዛው ገጠመኝ ማለት ነው። ይኸው ከፈኑን በዚህ መልኩ እያንዳንዱ ከፈን ሽቶ ይቀባል። ተመልከቱት።
ኡስታዝ፣ ሽቶ የሌለበት አካባቢ ከሆነ
ሽቶ ገዝተህ መሄድ ነው። አሁን ሽቶ ስለማይጠፋ አይጠፋም። ሽቶ ገብቶሃል? በጣም ቀላል ነው። አሁን የትኛውን ቦታ ላይ የለም አይባልም። ይሄን የምላችሁ ለእሱ ቶሎ ብዬ መልስ የመለስኩለት ጉራጌ ክልል ሄጄ አስተምሬያለሁ። ገጠር ድረስ ገብቼ አሁን ግልጽ ነው። በዚህ ተስማምተን የመጣ ነው። ከተፈለገ ፈንድ ታደርጋለህ። እዚህ አዲስ አበባ ላይ ብዙ ልጆች አሏቸው። ስንት ነገር የሚለብስ ለራሱ ማለት ነው። ለራሱ ከሚለብሰው በላይ ነገ አባቱ ለሚሞትበት አስገብቶ ቢያስቀምጥ አይቻልም? አፉ ብለኛል። ይኸው እቺን የምታዩት ደግሞ አፋዛ የምንላት ናት። ሐፋዛ ራሱ ሐፊዝ ምን ማለት ነው? ቁርአን ጠባቂ አይደል? ሐፋዛ ስትል ደግሞ አሁን ይሄ ቅድም ሆድ ተጭነናል ምን ብለናል አይደለም? ድንገት ሰዎች ነን ስናጥብ የሆነ ነገር ቀርቶ የሚወጣ ካለ ከፈኑ ላይ መሄድ የለበትም ብለናል አይደለም? ይሄው ጥጥ፣ ይሄው ጨርቁ። ስለዚህ ወስደን መቀመጫውን እዛ ጋር ነው የምናስቀምጠው ማለት ነው። የሚወጣ ነገር ካለ የት ይቀመጣል? ጥጡ ላይ። ተመልከቱ። ይኸው ሶስቱንም አሁን እንዴት እንደምናደርግ መሸከም አቁመናል። ጀናዛ ላይ ብዙን ጊዜ አጥበን ስናበቃ ከአንድ አልጋ ወዴት ነው የምንወስደው? አይደለም? በዛ አይነት ከሆነ እኛ እንኖርም ነበር ዛሬ ወገባችን አይኖርም ነበር። እንግዲህ 20 ዓመት በዚህ ስራ ላይ መቆየት የዚህ አይነት ዘዴ ከሌለው በጣም አስቸጋሪ ነው። ይኸው እዚህ ጋር ደራርቀናል ጀናዛውን፣ እዚህ ጋር አጥበናል። ልክ ይኸው በምታዩት መልኩ ጨርቁ ይታጠፍና ከፈኑ እዚሁ ጋር ባጠብንበት ቦታ ላይ ሳንሸከም ከፈኑን ከፍናለን ማለት ይችላል። በደንብ እያያችሁ ያው ሳናነሳ አብሽሩ። ይኸው እያዩ አባት፣ ይኸው ተመልከቱ በደንብ። አሁን ልንከፍን ነው እያዩ አዩት። ይመጣል አሁን ከፈኑ ይኸው እዚሁ ጋር ሳንሸከም ሳንሸከም አያችሁት። ብዙን ጊዜ አሁን በተለምዶ እየተሸከምን ነው። ስንሸከም አንድ ጀናዛ ልንጎዳ እንችላለን። ሁለት ራሳችን ደግሞ አንቆይም ጀናዛ በማጠብ ላይ። ግልጽ ነው። ሸክም ነው። እየተጎዳን ወገባችን፣ ሰውነታችን፣ ሁሉ ነገራችን እየደቀቀ ይመጣል ማለት ነው። ይኸው ተመልከቱት። ይኸው የተጠቀለለችው ተፈታለች። መልሰው አፋዛው ይታያቸዋል። አሁን ይኸው አፋዛው እንዴት እንደሚያደርግ ተመልከቱ። ይገባል ውስጥ ድረስ። ይኸው በአጋጣሚ ጨርቋ አጥራ እንጂ ከዚህ ከፎጣው አለፍ ትላለች። በኋላ እንዳትጠይቁ ፎጣው ሲነሳ አፋዟ ተመልሳ አብራ ትወጣለች ብላችሁ እንዳትሉ ያደርጋል ማለት ነው። ግልጽ ነው አይደለም? እሺ ይኸው ሽቶ ቀብታችኋል፣ ሁሉ ነገር አስተካክላችኋል። ሁለት ነገር አለ። ፉቃዎቹ ምን ይላሉ? ልክ እንደ ሰላት አድርጎት ይላሉ። እንደ ሰላት እንዳትጋጩ ነው የምነግራችሁ። የፊቅህ ሰዎች ማስጠቅ ይፈልጋሉ። እንደዚህ አድርግልኝ ይለዋል።
ሙሐዲሶቹ እጁን መሆን አለበት ወደ ታች። ለምሳሌ ስንተኛኛ ይሄኛውን እጃችን አምጥተን ራስ እናደርጋለን አይደል? ስንተኛ እዛም ቀብር ውስጥ ሲያስገባ ቀብር የሚመች ከሆነ አሁን አዲስ አበባ ቀብር ትንሽ አሁን እየተሻለ ነው። ኮልፌም ጉለሌ ምናምንም በዛው መልኩ ለማድረግ ሜትር ከ90 2 ሜትር እየወረደ ነው። ለህድ ወደ ውስጥ እየገባን ያለ ነው። በዚህ መልኩ ወደፊት ከቀጠልን ይሄ እጅ ቅድም ያለሰለስከው አይደል? ታመጣለህ፣ ምን ታደርገዋለህ? ትራስ ታደርገዋለህ ማለት ይሄ በላጭነት አለ። ከሌለ ግን እንደዚህ አድርገው ቢከፍኑት ለምን አትልም ማለት ነው። ዓሊሞች ናቸው የፊቂ ሰዎች ፉቃዎቹ ግልጽ ነው አይደል? እስቲንባጥ አድርገው የሄዱበት ስለሆነ እንደ ሰላት ይሁን ያሉት ነገር አንካለፍበትም። ግን በላጩ የትኛው ነው? አሁን ያልኳችሁ ማለት ነው። እቺን እጁን አንስተን ሲተኛ እንዲያምረው ልክ ሲተኛ እናስተኛው አይደለም የምንሄደው። ሲተኛ እንደዚህ ብሎ ይተኛል። እነሱ ተፋውል ነው። ልክ ሰላቱን ሰግዶ እንደሄደ ይሁን ብለው ተፋውል አድርገው ነው እንደሰገደ ይሂድ ብለው ማለት ነው። ጥሩ እኮ ሀሳባቸው አይደል? ጥሩ እስቲንባጥ ነው። ግን የተሻለ የትኛው ነው? ማስተኛቱ ማለት ነው። እና እጁን እንደዚህ ማድረጉ ነው። ጺም ቢኖረውስ? አዎ በቀኝ ያለ የምናስተኛው ስናስተኛ የተኛ እንደዚህ እናደርገዋለን ማለት ነው። የተኛ ጺም እንደዚህ ያላቸው ሰዎች ከሆኑ ይሄ ጺም ያበጥረዋል አያበጥረውም? ያበጥረዋል። አንተም ማጥበህ ስታበቃ ውበቱ ነው ታበጥረዋለህ ማለት ነው። ሌላ ልጠይቁ ይችላላችሁ። ጥፍሩን ምናምኑን ቁረጡ የሚሉ ፉቃዎች አሉ። ግልጽ ነው። ሐዲስ አይደግፋቸውም። ምክንያቱም የሰው ልጅ እያለ ሲቆርጥና ስትቆርጥለት አንድ ነው። ስትቆርጥለት ያመዋል አያመዋል? ምን ዝም አላችሁ? ሰው ሲቆርጥለት ያመዋል አይደል? ስለዚህ እንዲያመው አይፈለግም ማለት ነው። ተግባብተናል። መጀመሪያ ቆርጦ አስተካክሎ ከሆነ አህለ ወሳለ፣ አልቆረጠ ከሆነ ግን እኛ እንቆርጣለን ብለን ትላንት በህይወቱ እያለ እንደሚያመው አስበን ነው የምናስተካክለው ማለት ነው። እሺ ከየት በኩል ጀምር? ከቀኝ ልጀምር። ሁላችሁ ተስማምታችኋል? እሺ ከቀኝ ያው ሽቶ ይቀባል። እሳቸው እየረሱ ሽቶ እንዳይቀባል ይቀባል። ይኸው አንድ ባላያችኋል። ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ቅድም ብለናል። ጥሩ ጥያቄ ነው። ይኸው እንደዚህ ሁለት ቦታ አደረግን አይደል? እዚህ ጋር ወንድማችን ፎጣውስ ብሎናል። ቶሎ ብሎ ማለት ነው። ፎጣው አለን አይደል? የነቢዩላህ ሙሳና የማን ቂሳ ሰይድና ከድር አይደል? ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ማን ቢሰብር ኖሮ ሙሳ አይደል? ሙሳ ቢሰብር ኖሮ ከሰይድና ከድር ብዙ ነገር እንማር ነበር ወይ? ብትሰብር መልሱ ታገኛለህ። ተግባባን? ያው አሳየው። አየኸው፣ በአንድ ከፈን ላይ ብናወጣው ገላውን ታየዋለህ አታየውም? በአንዱ አውቶ አየኸው አይደል? ገላው ይታያል ማለት ነው። ሁለት ከፈን ካደረግን በኋላ አወጣ ነው። አሁን ይታያል። ለዛ ነው ቂሳውን እንድናገር አለ። እሺ ይኸው ሶስተኛው። ኧረ ዝም በል ዝም በል ይታፈን እንዴ! ተነጋግረን የለ እንዴ? በቃ ከሄደም አላህ ይርሐሙ ብለን እንሸኛለን ብለናል። ከተቀሰቀሰም አላህ ቀስቅሶናል ነው። ያላ ለማስተማር ለመማር እሱ እስከመጣ መጨረሻ ሲጨርስ እናንተ ዱዓ ማድረግ ብቻ ነው። ለእናንተ መስዋዕትነት ከፍሎ ለትምህርቱ የነየተን ሰው ዝም ብላችሁ ማየት ነው ያለባችሁ። ኢብራ እንድታረጉ። ይኸው እንደዚህ ያደረግን። ከዛ ገመድ እናስራለን። ገመድ ብዙም ጊዜ ሶስት ነው የምናስረው አይደል? በተለምዶ ሶስት ስናስር ሁለት እግር እናስርና መሀል ላይ እናስራለን። ወገብ ላይ ስናስር ደግሞ የት ነው የምናስረው? አብዛኞቻችን መሀል ላይ ነው የምናስረው፣ መቋጠሪያው አይደለም። አሁን ይኸው አምስት ቦታ ነው የሚያስረው። እግር ላይ ያስራል፣ ጫፍ ላይ ማለት ነው። ይኸው እዚች ከፈኑ እንዲያምር ነው የምናደርገው። ልብስ አይደለም የሙሽራ ልብስ ነው አይደል? ሟቹ የወይ ሟቿ ይኸው አምስት ቦታ እንዳይታጠፍ ፈልገን ነው እንደዚህ ልክ እንደተተኮሰ ለማድረግ ማለት ነው እንጂ ሶስት ቦታ አይታሰርም እያልኳቸው አይደል። ከእንደገና ስናስር ማሰሪያ መቋጠሪያ የት በኩል ነው የሚሆነው? በስተግራ በኩል። ለህድ ላይ ስናስገባ ሁለት ያናስተኛ መሀል ላይ ካሰርን ለመፍታት በጀርባ እናስተኛና እናስተኛ። እዚህ ጋር ካሰርን ሆድ ላይ ይሄን ገመድ ለመፍታት በጀርባ ነው የምናስተኛው። ለህድ ላይ ከፈታም በኋላ ወደ ቀኝ ጎን ነው የምናደርገው፣ በቀኝ ስለሚተኛ አይደል? ሁለት ላለማስተኛት ላለመንገላታት በግራ በኩል እናስራለን። አያችሁት? ከዛ ልክ እንደዚህ ተቀብለን ለህዱ ስናስገባ ቤት እናስተኛዋለን። በቀኝ አይደል? በቀኝ አስተኛል፣ በግራ በኩል ነው እንፈታለን። ለገመድ ብለን ጀናዛው እንዳናሳቃይ ነው። ክልክሎች አይደሉም፣ ግን የተመቸውንና ያማረውን ነገር ነው የምንሰራው ማለት ነው። ይዘን ይሄን ይመስላል፣ ይሄን ይመስላል። ወንድማችን ከተነሳ ተነሳ ካልተነሳ ቅድም እንዳለው እናደርጋለን። እስቲ የሚዘይር ሰው ቤተሰብ ካለ ይዘይረው እያላችሁ አባቱ አሉ ይዘይሩት፣ እንደዚህ ዘየራ ማለት ነው። እሺ ግንባሩ ትስማላችሁ፣ ብታውቁትም ባታውቁትም ማለት ነው። ቤተሰብ ብቻ ሳይሆን። እሺ እህል ውስጥ ሁሉም ገበር ይፈታል። ጥሩ ጥያቄ። አሁን እሳቸው መነሳት ይችላሉ። እናንተ ጥያቄ ካላችሁ ታደርጋላችሁ። ጥሩ ሰዓት ላይ ነው የጨረስኩት። እሺ ይህ አሁን የሚያሳያችሁ እሱ የተረሳ ብሎ ትዝ ብሎት ያመጣው እዚህ ጋር የምናደርገው ለምሳሌ ደም ነገር ጭንቅላቱ ላይ ካለ አሁን ቅድም እንዳልኳችሁ ምኒልክ ወይ ምናምን ነገር ሲገባ ወይ ጳውሎስ ሲገባ ለምርመራ ምናምን እዚህ ጭንቅላት አካባቢ ይነካል። ይሄ ደም ወደ ከፈኑ ቅድም እንዳይሄድ በዚህ ፓምፐርስ እናደርጋለን። ሌላ ይህን ካጣን ብቻ ደሙ ወዴት እንዳይሄድ ወደ ጨርቁና ወደ ምናምኑ እንዳይሄድ ሊያደርጉ የሚችሉ ነገሮችን እንጠቀማለን። ቅድም ያላችሁ ፌስታል አንዳንዴ ሙሉ ሰውነቱ በአደጋ ሊመጣ ይችላል። ሙሉ ሰውነቱ አንዳንዴ እግር ራሱ ሊሰባበር ይችላል። የመኪና አደጋ አላህ ይጠብቃል። ገብቷችኋል? በጣም እንትን ሊሆን ይችላል። እንደገና በተለያየ አይነት ነገር ሞቶ ራሱ ምርመራው ላይ perfect አለ ቀዶ ምናምን የሚሰፋ፣ እንደገና perfect ያልሆነ አለ። ገብቷል? ሲሰፋ ማለት ሰው ነው። ስለዚህ ያ ደግሞ ደሙ በጣም ላይቆም ይችላል። ቅድም ካፉር አድርገንበት ምናምን አድርገንበት ይፈስና ወደ ክፍለ ሀገር ወደ ምናምን ስትወስድ ሊያበላሸው ስለሚችል የዚህ አይነት ላስቲክ አዘጋጅተናል። በቁመቱ ልክ እንደዚህ አድርገን ይሄንን እንቀዳለን ማለት ነው። አያችሁት? ቀደን አንዳንዴ ሙሉ ሰውነት ልናስገባ እንችላለን። ሙሉ ሰውነቱ ላይ እንደ ጉዳቱና እንደ ክስተቱ ማለት ነው። አንዳንዴ ከወገብ በላይ ብቻ ሊሆን ይችላል ክስተቱ። እንትን ወደ ከፈን ግጭት ከወገብ በላይ ቆርጥና እናደርጋለን። አላኩል ያህል ሁሉም ምንድነው ይሄ አይቡ ነውሩ የት ነው የሚሰተረው? እዛ ተጥሎ ትሞታለህ። እነዛ የገቡ ሰዎች እያሉ ከዛ ውጪ ሊቀብር የመጣው ሰው ቅድም እንዳልኳችሁ እችን የምታምር ነጭና ነጭ ነገር ብቻ ነው የሚያደርገው። ያያችሁ ነው። ፕላስተር አዘጋጅተናል። ቅድም አሳይተናችኋል አይደል? ጥጥ አዘጋጅተናል፣ ፋሻ አዘጋጅተናል። እኛ ሳናስበው ራሳችን ምን ሆነናል? ምናልባት ሳናስበው ማለት ነው። ስለዚህ ሁሉን ነገር ትማረዋለህ። ለምንድን ነው የምትለው? ይሄን ሰው ተንከባክበህ ትመስላለህ። ልትጥለው አይደለም የምትሄደው። አሁን ኮልፌ ላይ ቀብር ያስተካከል እሪ ብለን ወደዚህ የመጣ ነው። አሁን የምታዩት ቀብር ላይ ሶስተኛ ዙር ደርሰናል። ኮልፌ ሶስተኛ ዙር ስትደርስ ምንድን ነው የሚሆነው? እየቆፈርከው እያለ ይፈርሳል። ጀናዛ ምን ይሆናል? መጣል ነው፣ መሸኘት አይደለም የሚሆነው። አሁን ምን ያደረግነው እንወርዳለን ማለት ነው። ገብቷችኋል? ወደ ታች ሜትር ከ90 ድረስ እንወርዳለን። ገብቷል? እላይ እንኳን ቢፈርስ እታች ስለሆነ ላይ የቆረጥነው ቢፈርስብን እንኳን በተለያየ አይነት ዘዴ እንቀብረዋለን እንጂ የምንፈራው ነገር አይኖርም። እላይ ካሳጠርከው የትኛውን ቦታ ላይ ጅብ ሊፈልግህ ይችላል። ገብቶሃል? ስለዚህ ብታየው ይሰቀጥጣል፣ ብታየው ያማል። ቤተሰብ ስለሆነና ስላልሆነ ብቻ ነው። ምን ስለሆነ? ሰው ስለሆነ። ይሄን ህመም አሁን 4 ዓመት 5 ዓመት ሊሆን አስተካክለናል ብለን የምናምነው። ከዚህ በላይ ደግሞ ህይወት ከሰጠን እናንተም እንድተባበሩ የምንፈልገው ቀብር ቦታችንን እወቁልን። በዚህ ገጠር ሙስሊም ቀብር ስንት ቀብር እንዳለን አብዛኛው ሰው ያውቃል። አብዛኛው ሰው ኮልፌ ብቻ ነው ሊያውቅ የሚችል አብዛኛው ሰው። ከዚህ ውጭ ያለ ሌላ ነው። ኮልፌ የጀመርኩላችሁ። እሺ፣ እሱ ሌላ ጥያቄ ያመጣል። ዝርዝሩን አትናገር እያለኝ ነው። አዲስ አበባ ላይ ያለውን ቀብር ያወቀ ሰው ሽልማት እሸልማለሁ እያላችሁ ስንት ቀብር አለ? እሺ ተነሳ። ተግባብተናል። እስኪ ቢመልሰው አራት። እሺ ሌላ አምስት።
ስድስት
ቁጥሩ
አለ፣ ስድስት ሞልቷል። ድልድልቶ አለ፣ ገቡ አለ፣ ማማ አለ። ስንት?
10 ቀብር አለ። እኔ ዘጠኙን ነው የማውቀው። እሳቸው ደግሞ አሁን የቀብር ኮሚቴ ስለሆኑ ዞረው 10 አግኝተዋል። ቱሉ ዲምቱ አለ። መቀጠያ የሚባል ታውቃላችሁ? አታውቁም? ሰምታችሁ ታውቃላችሁ? ቀጨኔ ማለት ገብቷችኋል? ጉራራ ሁለት አለ። ጉራራ ተብሎ ቤላ ጋር አዲስ መሬት የተሰጠናል። አዲስ መሬት ቤላ ጋር ወደ ቤላ ስትገቡ አለ። ፈረንሳይ ራሱ ከመስጊዱ ደግሞ አልፋችሁ ጉራራ እዛ ደግሞ ሄዳችሁ የቆየ ቀብር አለ። አራት አላችሁ አይደል? ጉለሌ አለ፣ ኮልፌ አለ፣ እሺ ስድስት አላችሁ።
ስድስት።
ዓለም ባንክ አለ፣ መካኒሳ ላፍቶ ጋር አለ ማንጠቀምበት አሁን እየተገፋችሁ ተብለ እየተወቀስ ነው ያለው።
ሰባት።
ስምንት ሌላ ጨምርልኝ። ኮተቤ አለ ወይ የረሳሁት ኮተቤ ዘጠኝ አይደል? አስረኛ ማላውቀው እሱ ይንገረኝ። ትልቅ ተናግሬያለሁ።
ማማ።
ገላን አለ። አስሩም የኛ ቦታ ናቸው። ግን የት ነው እየቀበርን ያለ ነው? ምለምን አሁን ገብቷል። ትግል ውስጥ የገባ ነው። በክፍለ ከተማ አደረግን። አንዳንድ መቶ ይሰድባል። ለአንተው ነው ብለህ ታስረዳዋል። ተቆጥቶ ይሄዳል። አሁን ግን ደስ የሚል ነገር እያገኘ ነው። ጉለሌን የለመደ ሰው ጉለሌ አድርግልኝ ማለት ጀምሮ፣ ጉራራን የለመደ ሰው አየህ ቀስ እያልክ በሰብራል ጉራራ ዓለም ባንክ እያለልን ሌሎቹን ደግሞ ሲያውቃቸው ቱሉ ዲምቱ አሁን ሳሪስ ምናምን አካባቢ ያሉ ሰዎች ወደ ቱሉ ዲምቱ እየወሰድን ነው። ይሄ ሁሉ የቀብር ቦታ አለን። ጫናውን እንቀንሳለን ማለት ነው። ኮልፌ ላይ ኢንሻአላህ። የመጨረሻ ጥያቄ ካላችሁ ጥሩ፣ አለዛ መስጊዳችሁን ከኢሻ በላይ እንዳናቆያችሁ ስለፈራን።